የሆነ ነገር ማድረግ ትወጃለሽ። አትሌት መሆን፣ ሙዚቀኛ መሆን፣ ማግባት፣ መውለድ፣ የሆነ ልብሽ ላይ ሲንከባለል የመጣ ሀሳብ አለ። ያን ሀሳብ ማሳካት ትፈልጊያለሽ፣ ግን አልጀመርሽውም። ለምንድነው የፈለግኩትን ነገር የማልኖረው? ለምንድነው ያቀድኩትን ነገር ሁሉ ማላሳካው? ለምንድነው በማልፈልጋቸው ነገሮች የተከበብኩት? እንዳንጀምር ያደረገንን አእምሮ ማወቅና መረዳት መቻል።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
ሰላምና ጤና፣ ደስታ፣ ፍቅር በያላችሁበት ለሁላችሁም ይድረስ። ማንያዘዋል እሸቱና ሰላም ብዙአየሁ እዚህ 4 ኪሎ አካባቢ ከሚገኘው ከJFM 6.7 ስቱዲዮ ተገኝተናል። በመላው ዓለም ለምትገኙ አድማጮቻችን የሚያነቃቁና የሚያነሳሱ፣ ካላችሁበት ቦታ ተነስታችሁ የፈለጋችሁትን ነገር እንድታሳኩ የሚያደርጉ መረጃዎችን ከዛሬ ጀምሮ ወደ እናንተ እናደርሳለን። ፕሮግራማችን ዘውትር ሰኞ ከጠዋቱ 3 ሰዓት እስከ 4 ሰዓት እንዲሁም ደግሞ አርብ ከጠዋቱ 3 ሰዓት እስከ 4 ሰዓት ሳምንቱ ሲጀመር አለ፣ እናነቃቃቸዋለን፣ እናስተምራቸዋለን። ሳምንቱ ሲያልቅ ደግሞ አርብ ዕለት በሳምንቱ መካከል ምን እንዳደረጉ honestly እንዲመረምሩና በህይወታቸው ውስጥ የተሻለ ውጤት እንዲያመጡ እናግዛቸዋለን። እንደምን አደርሽ?
እንዴት አደርክ?
ለመጀመሪያ ጊዜ ነው ስቱዲዮ የገባሽው? የሬዲዮ ስቱዲዮ?
አዎ።
ምን ይመስላል?
በጣም ደስ ይላል።
የሚያምራል። የJFM ስቱዲዮ በጣም ነው ደስ የሚለው።
በጣም። ሰኞ በዛ ላይ በመሆኑ በጣም ደስ ብሎኛል።
ለምን?
It's my favorite day. Yeah.
Seriously?
Yeah.
ብዙ ሰዎች፣ እኔ እንዲሁም የሆነ ቪዲዮ ሰርቼዋለሁ። ብዙ ሰዎች ሰኞ ሲመጣ ይናደዳሉ፣ አርብ ሲመጣ ይደሰታሉ።
Black Monday ይሉታል።
Black Monday ለምን ስራቸውን አይወዱትም? Maybe Friday night party ነበረው። ቅዳሜ ማታ ከተማው ታውቂያለሽ እንዴት ሞቅ ደመቅ እንደሚል፣ እሁድ ዕለት ምናምን free lazy ለመሆን ይመቻል ምናምን። ሰኞ ሲባል ጠዋት መነሳት አለብሽ፣ ስራ መግባት አለብሽ፣ አለቃሽ አለ። Maybe አሁን መኪናቸው ውስጥ ነው ጥቁር ሰኞ እያሉ የሚያዝኑ ሰዎች አሉ። I mean ለቅዳሜና እሁድ ብቻ የሚኖሩ ሰዎች። ለምንድነው አንቺ ሰኞ የምትወጂው?
ሁሉንም ነገር ስጀምር ሰኞ ባደርገው ደስ ይለኛል።
ለምን?
ምክንያቱም የሆነ የተሰጠኝ ነገር ሊሆን ይችላል። ሰኞን ሳስበው የመጀመሪያ የሆነ አዲስ ነገር achieve የማረግበት፣ even ደስ ሳይለኝ የዛኛው ሳምንት ቢቀር ልክ ሰኞ ላይ ስደርስ በቃ ይሄ የኔ ሳምንት ነው እያልኩ ነው የምጀምረው።
Of course፣ አንቺ ብቻ አይደለሽም። በሚገርምሽ ሳይንቲስቶች ጥናት ሰሩና ሰዎች አሁን ትልቁ ችግራችን motivation ነው። እኛም አሁን ይህን ስራ ነው የምሰራው፣ ድርጅቶች ላይ አወራለሁ፣ ሰዎችን አነቃቃለሁ። ሰዎች በአመቱ መጀመሪያ መስከረም ላይ በጣም ይነቃቃሉ። ዘንድሮማ ዘንድሮ በቃ ጉድ ይፈላታል፣ ሱሴን አቆማለሁ፣ መጽሐፍ አነባለሁ፣ አምላኬ ጋር አቀርባለሁ፣ ቢዝነስ ጀምራለሁ፣ ማልፈልገውን ስራ አቆማለሁ፣ ከመጥፎ ጓደኛ አሸሻለሁ፣ ያቅዳለሁ። በአመቱ መጀመሪያ ብቻ ሳይሆን በሳምንቱ መጀመሪያ motivated ይሆናሉ። በቀኑ መጀመሪያ፣ በወሩ መጀመሪያ motivated ይሆናሉ። ጅማሬ ትልቅ inspiration ስለሚሰጥ ማለት ነው። ለምሳሌ ከተማችን ውስጥ ትልቅ ቢዝነስ የጀመሩ ሰዎች የምትመለከች መነቃቃታቸው ገና ሲጀምሩ እንዳለው አይደለም። ህፃናት ጋር ብትሄጂ ሁሌ ተስፋ አላቸው። አንድ ቀን እንዲህ ያደርጋለሁ ብሎ እየጀመሩ ነው። አንዳንድ ሰዎች ጨርሰዋል። አእምሮ፣ አሁን ማወራው ስለ አእምሮ ነው። ጅማሬ ላይ ያለው motivation እና መጨረሻ ላይ ያለው motivation እኩል አይደለም። ግን ብዙ ሰዎች ይሄ mentality የላቸውም። ዛሬ ማውራት የምንፈልገው ስለመጀመር ነው። የሆነ idea አለሽ፣ መጽሐፍ መጻፍ ትፈልጊያለሽ፣ የሆነ ቢዝነስ መጀመር ትፈልጊያለሽ፣ የሆነ ነገር ማድረግ ትወጃለሽ። አትሌት መሆን፣ ሙዚቀኛ መሆን፣ ስራሽን መጀመር፣ ማግባት፣ መውለድ፣ የሆነ ልብሽ ላይ ሲንከባለል የመጣ ሀሳብ አለ። ያን ሀሳብ ማሳካት ትፈልጊያለሽ፣ ግን አልጀመርሽውም፣ ግን አላደረግሽውም፣ ግን አላሳካሽውም። ለምንድን ነው ብዙ ሰዎች ይሄን ነገር understand እንዳያደርገው? ለምንድን ነው የፈለግኩትን ነገር የማልኖረው? ለምንድን ነው ያቀድኩትን ነገር ሁሉ ማላሳካው? ለምንድን ነው በማልፈልጋቸው ነገሮች የተከበብኩት? ሰዎች
በሚገጥሙኝ አጋጣሚዎች፣ በማሳልፋቸው፣ face በማደርጋቸው በቀን ውሎ ውስጥ፣ ታክሲ ከመግባት ጀምሮ የሆነ ሰው እንትን ሊያደርግ ይችላል፣ harass ሊያደርግ ይችላል። መንገድ ላይ ስትሄድ ስሜትህን ያ ይቆጣጠረዋል፣ የቀን ውሎህን ይቆጣጠረዋል። ስራ ቦታ ላይ የሚመጣ customer ሊሆኑ ይችላል። እያንዳንዱ የሚያጋጥሙ ነገሮች hold ያደርጉሃል ማለት ነው ያን ነገር ሳታደርግ።
አዎ፣ አሁን እዚህ ጋር ነው ትልቅ ስኬታማና ስኬታማ ያልሆኑ ሰዎችን የሚለያቸው ማለት ነው። ስኬታማ ሰዎችም harass ሊደረጉ ይችላሉ። ስኬታማ ያልሆኑትም ሊሆኑ ይችላሉ። ስኬታማ የሚባሉ ሰዎችም መጥፎ አለቃ አላቸው፣ ያልሆኑትም አላቸው። ስኬታማ ሰዎችንም ቤተሰቦቻቸው አትችሉም፣ አታደርጉም ይሏቸዋል፣ ያልሆኑትም ይሏቸዋል። ስኬታማ ሰዎች ከነሱ ውጪ ያለው ነገር፣ ሰው፣ ዜና፣ ፕሮግራም፣ ፍቅረኛ እንዲያቆማቸው አይፈቅዱም። አእምሯቸውን እንዲቆጣጠር፣ state ኣቸውን እንዲቆጣጠር፣ motivation፣ መነቃቃት፣ እውቀታቸው ላይ፣ እምነታቸው ላይ ስልጣን እንዲኖረው አይፈቅዱም። ከሁኔታው በላይ ከፍ ብለው ይኖራሉ። በነገራችን ላይ በህይወትሽ ከአንቺ ውጭ ያለ ነገር አንቺን አይጎዳሽም። ቢጎዳሽም ምናልባት እንደው በዛ ቢባል 10% ነው። ዋናው ነገር ግን አንቺ የምትሰጪው ምላሽ፣ አንቺ የምታስቢው ሀሳብ። What if ለምሳሌ የሆነ ሰው harass ቢያደርግሽ ወይም ደግሞ ቢፎግርሽ መንገድ ላይ ረብትዩ የታባ አንተ ጋጠወጥ ስራ አጥ ልትይ ትችያለሽ። ጎበዝ ከሆንሽ ደግሞ wow ዛሬ አምሮብኝ የወጣሁት ማለት ነው ብለሽም ለራስሽ መነቃቃት መጠቀም ትችያለሽ። ስለዚህ ምንድን ነው የሚያቆምሽ የሚመስልሽ ወይም የሚያቆመን የሚመስለን ከኛ ውጭ ያለ ነገር ይመስለናል። ከኛ ውጭ ያለ ነገር በእኛ ላይ ስልጣን የለም። ሰይጣኑ ያለው እኛ ውስጥ ነው። አመለካከት ነው፣ እይታ ነው፣ አሮጌ አስተሳሰብ ነው። የተንሻፈፈ ሀሳብ ይዘሽ ሰው harass ያደርገኛል ብለሽ እያሰብሽ፣ አይሳካልኝም እያልሽ፣ ይሄ ሰኞ ሲያስጠላ ብለሽ ልብሽ ላይ እምነት ከያዝሽ፣ ይኸውልሽ ሁኔታው ከየት እንደሚመጣ ታውቂያለሽ? ሁኔታው ሰውየውን ያጋልጠዋል ይባላል። አንድ ሰው ቢሳካለትም ባይሳካለትም በልቡ ያለውን ነገር ነው ሁኔታው የሚያጋልጠው። እኔ ለምሳሌ እኔና አንቺ ቅድም እየነገርኩሽ ነበር አለ፣ ሬዲዮ መስራት እፈልጋለሁ፣ host መሆን እፈልጋለሁ ትያለሽ። እኔም ህልም አለኝ፣ ሰዎችን በሬዲዮ ማነቃቃት እፈልጋለሁ። በልባችን ያመንነውን ነገር በጄኤፍኤም አማካኝነት ወደ አድማጮቻችን እየደረስን ነው።
እውነት ነው።
እያንዳንዱ this is it። ይሄን ካወቅሽ ሁሉም ሰው መንገድ ላይ አይሰደብም። ገባሽ?
Yeah.
አንዳንድ ሰው ልቡ ላይ ተሸክመው፣ እኔ ለምሳሌ እንበልና ትምህርት ቤት ልጆች አይወዱኝም ነበረ። ገባሽ? ዩኒቨርሲቲ እንዴት ሲጠሉኝ፣ ያገኘሁት ሰው ሁሉ ሲያስጠላኝ ይለኛል። ምንድን ነው ይሄ ነገር? መጥፎ ሰው አይደለሁም፣ ጥሩ ሰው ነኝ። ሰዎችን አላጠቃም፣ ሰዎችን አልጠላም። Even የሚጠሉኝን እንኳ አልጠላቸውም። አልገባኝም ምንድን ነው ብዬ አእምሮዬን ማጥናት ስጀምር ለካ እኔ ራሴን አልወደድኩም በልቤ።
እንዴት ነው አእምሮ የሚጠናው?
በጣም አሪፍ፣ good question። አእምሮ የሚጠናው ብዙ ሰዎች ዶክትሬት ያጠናሉ፣ ህንፃ architecture ያጠናሉ፣ marketing ያጠናሉ፣ ገንዘብን ያጠናሉ። አእምሯቸውን አያጠኑም። አእምሮሽ universe ኡ ላይ ካሉ በጣም powerful፣ አድምጪኝ፣ ሳወራ አድምጪኝ፣ ኃይለኛ ከሆኑ መሳሪያዎች መካከል ዋነኛው ነው። ዓለም ላይ ምንም ነገር አልነበረም። ሬዲዮ አልነበረም፣ ህንፃ አልነበረም፣ ፌስቡክ፣ ልብስ አልነበረም፣ መንገድ አልነበረም፣ የፖለቲካ ፓርቲ አልነበረም፣ አዲስ አበባ ብሎ ነገር አልነበረም፣ አፍሪካ ብሎ ነገር አልነበረም። የነበረው ተፈጥሮ፣ አምላክ የሰጠን ተፈጥሮ አለ። የሰው ልጅ አእምሮ ህንፃን ፈጠረ። የሰው ልጅ አእምሮ ስቱዲዮ ፈጠረ። የሰው ልጅ አእምሮ ስልክ፣ ሬዲዮ፣ ቴሌቪዥን፣ ገንዘብ። የሰው ልጅ አእምሮ ዛፎች የሌሉት የማሰብ ብቃት አለው፣ የሌላቸው ወፎች የሌላቸው የማሰብ ብቃት አለው። አንበሳ በጉልበት ቢሆን በመንከስ ቢሆን ይገለን ነበር። ዝሆን በውፍረት ቢሆን፣ የሰው ልጅ ድንጋይ በጥንካሬ ቢሆን ይበላን ነበረ። የሰው ልጅ ግን የተሰጠው አእምሮ ነው። አእምሮው እንዴት እንደሚሰራ አንድ ሰው ካላጠና ተበላ። ብዙ ሰው የተሰጠውን የአእምሮ ኃይል ራሱን እንዲጎዳው አድርጎ ይጠቀማል። አእምሮን እንዴት ነው የማውቀው? አእምሮዬ ጋር በመተዋወቅ። አንቺን እንዴት ነው የማውቀው? ወደ አንቺ በመቅረብ፣ ከአንቺ ጋር በመዋል፣ አንቺን በማየት፣ ከአንቺ ጋር አሰራርሽን በማጥናት፣ ምን እንደምትወጂ ምን እንደምትወጂ። ሰው የራሳችንን አእምሮ እንደ ሌላ ሰው ሆነን እናየዋለን ወይ? ለብቻችን ቁጭ ብለን ከልጅነቴ ጀምሮ አእምሮ ውስጥ የገቡ ሀሳቦች ምንድን ናቸው? ጠባይ ምንድን ነው?
እይታዬ ምንድን ነው? የማደርገውን ነገር እንዳደርግ የሚያደርገኝ ኃይል ምንድን ነው?
ቁጭ ብለን እነሱን ጥያቄዎች መጠየቅ አለብን።
መጠየቅም ብቻ ሳይሆን first ከመጠየቅም በፊት ዝም ብለሽ ማየት። አእምሮሽን አይተሽው ታውቂያለሽ? አታውቂም። እኔ ሰዎችን coach አደርጋለሁ። በጣም ብዙ ሰዎችን coach አደርጋለሁ። ከተማ ውስጥ CEO ዎችን coach አደርጋለሁ። አርቲስቶችን coach አደርጋለሁ። ዲያስፖራዎችን coach አደርጋለሁ። የ high school ተማሪዎችን coach አደርጋለሁ። ለምሳሌ ትናንትና ቢሮ የመጣች ደንበኛ ነበረችኝ እና እንግዲህ ከ2012 ጀምሮ የሚገርም ጭንቀት ውስጥ ነበረች። የሚገርም ማለት ነው። እና ስም አእምሮሽን አይተሽው ታውቂዋለሽ ወይ ስላት እንዴት ነው ማየው አለችኝ። No፣ እንዴት ነው ማየው? ማየት ማለት watching the thinker ይሉታል ሳይኮሎጂስቶች ማለት ነው፣ ወይም spiritual teacher ኦች ማለት ነው። እንደ ሌላ ሰው ሆነሽ እኔ ጋ አሁን ያመጣት የጭንቀት ማት አእምሮና ልቦ ጋር መጥፎ ስሜት አለ። እንደ ሌላ ሰው ሆነሽ እስቲ እያልኩት አየሁት አለችኝ። I saw that. I mean አንቺን አሁን ቁጭ አድርጌ አእምሮሽን እይ ብልሽ የሚሰማሽ መጥፎ ነገር ሊኖር ይችላል። አትችይም የሚልሽ ድምፅ ሊኖር ይችላል። ጠዋት ተኝተሽ እንድትውይ የሚያደርግሽ ድምፅ ሊኖር ይችላል። ገባ ድሃ እንድትሆኝ ያደረገሽ ድምፅ ሊሆን ይችላል። የሆነ ሀሳብ አለ። ምንድን ነው ምልሽ ስላት አትችይም፣ ደንበኞች አንቺ ጋር አይመጡም፣ አይረኩም፣ አንቺ ማለት አቅም የለሽም፣ even አትልፊ። አሁን እዚህ መጥተሽ ማንያዘዋል ጋር የ therapy session ሽ ከንቱ ነው፣ አትልፊ ይለኛል። እንደዚህ አይነት መጥፎ ሀሳብ ጋር ነው ይቺ ልጅ እየኖረች ያለችው ማለት ነው።
ብዙዎቻችን ጋር ያለው ችግር እኮ ነው እሱ።
አብዛኛው የዓለም ሕዝብ የኢትዮጵያ፣ እኔ በድፍረት የማወራው 100% ችግራችን ይሄ ነው። 100% መንግስት አይደለም፣ የኑሮ ውድነት አይደለም፣ ፖለቲካው አይደለም፣ system ኡ አይደለም። 100% ችግራችን አእምሯችንን አናቀውም። መሪዎቻችን ያላቸው አእምሮ ካልተፈተሸ፣ ጋዜጠኞቻችን ያላቸው አእምሮ ካልተፈተሸ፣ መካኒኮች፣ አስተማሪዎች፣ ሰዓሊዎች ያላቸው አእምሮ ካልተፈተሸ negative ሀሳብ ይዘው ስለሚኖሩ ያ negative ሀሳብ ነው ውሳኔያቸውን፣ የሚፈጥሩትን ነገር፣ የሚሰሩትን ነገር፣ ቢዝነሳቸውን፣ ሁሉ ነገራቸውን የሚቆጣጠሩት። ስለዚህ ቁጭ ብለሽ የመጀመሪያው step አእምሮዬ ምን ይመስላል? አንቺ ሰው እኮ ለልብሱ take care ያደርጋል። ከቤት ሲወጣ በመስታወት ይላል።
ልብሴ ምን ይመስላል እንላለን።
Of course ምን አይነት ምግብ ነው መብላት እንዳለብኝ እንላለን። ምንድን ነው መማር አለብኝ እንላለን።
አይምሮዬ ምን ያስፈልገዋል?
Exactly ምንድን ነው ምን ያለው ተይው፣ ምን ያስፈልገዋል ተይው፣ ምን አለ የኔ አእምሮ ውስጥ ስትይ ብዙ ሰው ሴጣን ተሸክሞ ነው የሚሄደው። ብዙ ሰው አትችልም፣ አታደርግም፣ አይሆንም፣ ቆንጆ አይደለህም፣ አይሳካልም። የሆነ ልጅ ራይድ ውስጥ አገኘሁትና አድናቂ ነው። ማን ያዘዋል ዛሬማ ዝም ብለህ አትልቀቀኝ፣ የሆነ ነገር በለኝ አለ። ለፍቻለሁ፣ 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 አልተለወጥኩም። ሮጫለሁ፣ ደክሜያለሁ፣ አልተለወጥኩም። ገንዘብ ላገኝ አልቻልኩም። በጣም ነው የምደክመው። Okay፣ አንተ ለአንተ ያለ ሀሳብ ምንድን ነው? እችላለሁ ብለህ ታስባለህ? አልችልም ብዬ ነው ማስበው አለ። ስኬታማ ነኝ ትላለህ? ስኬታማ አይደለሁም። ጎበዝ ነኝ ትላለህ? እንደዚህ እያልክ አእምሮ እንዴት ነው ለአንተ ሊፈጥር የሚችለው? አሁን እኮ ትልቁ ችግር ምን እንደሆነ ልንገርሽ፣ አለማወቅ ነው። እኔ ማለት ይሄ iPhone እንዴት እንደሚሰራ ካወቅኩኝ ይሄንን iPhone ለራሴ ዓላማ እጠቀማለሁ። For example ስልኬ ለእኔ ቢሮዬ ነው፣ ደንበኞችን የማገኝበት ነው፣ ዓለም ላይ ያሉ እንደኔ አይነት ስራ የሚሰሩ ሰዎችን እያየው የምማርበት ነው። Literally content create አደርጋለሁ፣ ከደንበኞች ጋር connect አደርጋለሁ፣ ሰዎች ይከተሉኛል። ብዙ ብዙ ከግማሽ ሚሊዮን በላይ የሚበልጡ ሰዎች በ social media የማንያዘዋል እሸቱን ትምህርት ይከታተላሉ። ይሄን አጠቃቀሙ ስላወቅኩኝ ማለት ነው።
ከአንተ በተቃራኒ ግን ብዙ የሚጠቀሙ ሰዎች አሉ። ብዙ አይነት አጠቃቀም ያላቸው ሰዎች አሉ።
ስልኩ ይጠቀማቸዋል። አንቺ ስልክ ስትጠቀሚና ስልክ አንቺን ሲጠቀምሽ ሌላ ነው ችግሩ። አእምሮ አሁን like ሰዎች አእምሯቸውን አይጠቀሙም። ሰዎች አያስቡም። በአጭር አማርኛ ሳስቀምጥልሽ ሰዎች እዚህ ምድር ላይ የሚያስቡ ሰዎች በጣም ጥቂት ናቸው። አዲስ አበባ ከተማ ውስጥ 10 thinker ኦች ቢኖሩ፣ በእውነት ነው የምልሽ፣ 10 thinker ኦች ቢኖሩ ለእኛ ትልቅ በረከት ነው። ፈጣሪ አዳልቶልናል ብዬ አስባለሁ። Thinker ስልሽ reality የሚሰራበትን መንገድ አውቆ፣ መንፈሱን አውቆ፣ ከየት እንደመጣ ተረድቶ፣ ጸጋውን ይዞ ሁኔታ የሚፈጥር፣ conscious የሆነ ቢዝነስ የሚፈጥር፣ አእምሮን የሚጠቀም። አሁን እኮ በሰው አእምሮ በቀን ከ60 እስከ 70 ሺህ የሚጠጉ ሀሳቦች ያልፋሉ። ዝም ብሎ ሽር ያለ ያልፋሉ። በአንድ መደበኛ ሰው አእምሮ ስር በቀን ከ60 እስከ 70 ሺህ የሚጠጉ ሀሳቦች ያልፋሉ። አብዛኞቹ የተደጋገሙ፣ ከትናንት የመጡ፣ የሚያስጠሉ፣ ደባሪ፣ ወደ ሱስ የሚወስዱ።
ለምንድን ነው ሁል ጊዜ መጥፎ መጥፎ ነገሩ አይምሯችን የሚመርጠው?
Okay.
እሱን ለማየት ነው በቃ ቶሎ ብለን።
Exactly። የሰው ልጅ አኗኗር፣ የሰው ልጅ ውሎ፣ የሰው ልጅ አስተዳደጉ ለብዙ ዘመን ስትመለከች ይሄ ቅናት፣ ይሄ ውድድር፣ ይሄ አለማወቅ፣ ይሄ ፍርሃት፣ ይሄ ጥላቻ በውስጣችን ሞልቶ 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 almost በ DNA ሰው ስንወልድ እንኳ negative ነገር ተሸክሞ የሚወልድ ሰው ነው።
ውስጥ በቃ ሲረበሽ፣ እንዲሁ ሲረበሽ ታገኘዋለህ።
Look፣ ዓለምን ተመልከች። ሚዲያ ኒውክሌር ቦምብ ነው ያለው፣ ግድያ ነው ያለው፣ ጦርነት ነው ያለው፣ ኑሮ ተወደደ ነው ያለው። ሰው ትዳር ይፈርሳል። ሰው እስቲ ውጪና እኔ አንዳንዴ ወጣና የሰዎችን ፊት ያለው ገባሻል። ትምህርት ቤት ሲሄዱ ልጆቹን ያቸው እስቲ፣ ነጋዴዎቹን ያቸው። ሰላም ያለው፣ ደስታ ያለው፣ የተረጋጋ ሰው እዚህ ምድር ላይ የለም። የሚጨነቅ፣ የሚጠላ፣ ዘረኛ የሆነ፣ ትዳሩን የሚያፈርስ፣ የምትሰሚው ነገር በሙሉ፣ ወደ አእምሮሽ የሚገባው ነገር በሙሉ negative ነው። ተስፋ የሚያስቆርጥ ነው። ራስሽን እንድትጠይ የሚያደርግ ነው። በህይወት give up እንድታደርግ የሚያስገድዱ ነገሮችን ታያለሽ። የአንድ ልጅ፣ ህፃን ልጅ ይሄ እየገባ ነው እንግዲህ የሚያድረው። አንቺ ህፃን ሆነሽ ስትወለጂ የምታየው የምትሰሚው ነገር በሙሉ ፍርሃት አለበት፣ ኑሮ ውድነት አለበት፣ ጦርነት አለበት፣ እማዬና አባዬ ይጋጫሉ፣ ጎረቤቶች ላይ ችግር አለ፣ በሽታ ነው፣ ኮቪድ ነው፣ HIV AIDS ነው። ይሄ ነገር ወደ አእምሮሽ ሲገባ አእምሮሽ ላይ እየተከመቻቸ dominate ያደርግና ካደግሽም በኋላ ሁሌ የምታስቢው negative ይሆናል። ይኸውልሽ፣ የሰው ልጅ የሚያስብበት አእምሮ የሚሰራው ከ0 እስከ 7 ዓመት ባለው እድሜ ውስጥ ነው። አንድ ልጅ ለምሳሌ ወስድና እናቴው እንደወለደችው ወስጄ ቋንቋ ሰጠዋለው፣ ገንዘብ ምን እንደሆነ ነግረዋለው፣ ህይወት ምን እንደሆነ ነግረዋለው፣ ሃይማኖቱን ነግረዋለው፣ ባህሉን ነግረዋለው። ከ7 ዓመት በኋላ ያ ልጅ እኔ የነገርኩትን ነው የሚያስበው። አምላክ የሰጠውን ከንጹህ መንፈሱ አውጥቶ ከመጣበት መንፈሳዊ ቦታ ሳይሆን እኔ የሰጠውትን፣ እኔ ትክክል ነው ብዬ ያሳየሁትን ሃይማኖት፣ ባህል፣ ብሔር፣ እሳቤ ይቀበልና በዛ ይኖራል። ዓለም ላይ እኔና አንቺ ስናድግ የወሰድናቸው ሀሳቦች አብዛኞቹ ሳይንስ ነው የምልሽ። አሁን ዝም ብዬ አይደለም የማወራው። ሳይንስ ሀሳብን አሁን ማየት ይችላል። የተለያዩ ቴክኖሎጂዎች አሉ። ጭንቅላትሽ ላይ ያደርጉና የአንቺ አእምሮ ውስጥ ምን አይነት ሀሳቦች እንዳሉ፣ እነዛ ሀሳቦች እንዴት ሰውነትሽን እንደሚቆጣጠሩ፣ እንዴት የልብ ምትሽ ጋር እንደሚገናኙ፣ ጤናና በሽታሽ ጋር እንደሚገናኙ፣ ከሰዎች ጋር ካለሽ ግንኙነቶች ጋር እንደሚገናኙ measure አድርገው ይናገራሉ። የአንቺን ሀሳብ they can see it፣ map ሊያደርጉት ይችላሉ። ይሄ ሲታይ ዓለማችን ላይ፣ ኢትዮጵያ ውስጥ፣ ስራ ቦታ፣ ያደግንበት ቦታ ያሉ ሀሳቦች በብዛት negative ናቸው። እነዚህ ሀሳቦች ናቸው ሰዎች እንዳይጀምሩ ወደኋላ የሚጎትቷቸው። የሆነን ሰው እዚህ ጋር ወረድ ብለን ብንጠይቀው ህይወትን ማሻሻል ትፈልጋለህ ብትይው አዎ Of course, everybody፣ ሁላችንም ህይወታችንን ማሻሻል እንፈልጋለን።
አዎ ነው የሚልህ። ሁላችንም።
የእኔ ጥያቄ ለምንድን ነው ማሻሻል ያልፈለግነው? ስንመለስ እናወራለን። ክቡራትና ክቡራን፣ የታታቸው የምትገኙት JFM 106.7 ነው። ለኢትዮጵያ ብርሃን የሬዲዮ ዝግጅት already በአዲስ አበባ ሰማይ ውስጥ የሚያበሩ ሀሳቦችን እያወራ ይገኛል። በስራ ቦታ ሆናችሁ፣ ወደ ስራ እየሄዳችሁ፣ ታክሲ ውስጥ ሆናችሁ፣ ባስ ውስጥ ሆናችሁ እስቲ በዚህ ሀሳብ ዙሪያ ተወያዩበት። ምን ማለት ነው እውነት? ከጎን ያለችው ልጅ አውራት ወይም share አድርጉ፣ idea ውን ተነጋገሩ። Just exchange ይደረግ። እስቲ እናውራ ስለ አእምሮ፣ ስለ መጀመር እናውራ፣ ስለ መለወጥ እናውራ፣ ስለ ራሳችን እናውራ። ተመልሰን እንመጣለን። መልካም ጊዜ።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
እንዴት ነው መጀመር የምንችለው? እንዳንጀምር ያደረገንን አእምሮ ማወቅና መረዳት መቻል አለብን። የመጀመሪያው ነገር ይኸውልሽ፣ በራስሽ obsessed መሆን አለብሽ። ሰው አሁን በእግር ኳስ obsessed የሆነ ሰው አለ። ከላይ የሚያመው ቲክቶኩን ይዞ ቁጭ ብሎ scroll እያደረገ የሚውል ሰው አለ።
ትንተና የሚሰጥ፣ ምንም አይነት ገንዘብ ሳይከፈለው፣ ምንም አይነት ነገር ሳያገኝ መዝናኛ ነው ነው የሚሉ።
Of course. Of course፣ መዝናኛ ግን አይደለም። I mean፣ ተጫዋች ችግር የለውም፣ ይሄ ችግር የለውም።
ችግር የለም፣
ስሚ ግን obsession፣ ሰው ከራሱ ጋር መሆን መቻል አለበት። ሰው ከራሱ ጋር ራሱን ማየት፣ ራሱን ማድመጥ፣
የራስህ ጊዜስ?
Of course ለራስሽ ጊዜ መስጠት፣ ከራስሽ ጋር መሆን አለብሽ። አለበለዚያ ራስሽን አታውቂም። ራስሽን ካላወቅሽ ደግሞ ህልምሽን አትኖሪም። ህልምሽን ካልኖርሽ ደግሞ ወደ ሞት እየሄድሽ ነው። ስለዚህ የመጀመሪያው ነገር ሰው እኔ
በቁምህ እየሞትክ።
Of course እኔ ምን አድረግ መሰልሽ፣ ምን አድረግ ነበረ መሰልሽ? መጽሐፍ ነበር አሳድ የነበረው፣ ሰው ነበር አሳድ የነበረው፣ የሆነ መንግስት መስሪያ ቤት ነበር አሳድ የነበረው። የሆነ ጊዜ ቆም አልኩኝና ራሴን ማሳደድ ጀመርኩኝ። ከራሴ ጋር ጊዜ ማሳለፍ ጀመርኩኝ። መጽሐፉን ከማንበብ በፊት ምን መጽሐፍ ማንበብ እንዳለብኝ ውስጤን ጠይቃለሁ። በዚህ በህይወቴ እድሜ ስለ ገንዘብ ነው ማንበብ ያለብኝ፣ ስለ ሰው ነው ማንበብ ያለብኝ፣ ስለ ትምህርቴ ነው ማንበብ ያለብኝ። ኢንተርኔት ላይ ከመግባት በፊት ውስጤን ምንድን ነው ከኢንተርኔት ማውጣት ያለብኝ? መጀመሪያ ዝም ብዬ ገብቼ ዩቲዩብ ላይ አላስብም። ዩቲዩብ ላይ ገብቼ ማስብ ከሆነ ያጠፋኛል። ብዙ ነገሮች ስላሉ social media ው፣ ቲክቶኩ ያጠፋኛል። እኔ ከራሴ ጋር ሆኜ ድህነቴን ሳየው፣ ፍርሃቴን ሳየው፣ አለማወቄን ሳየው፣ ችግሬን ሳየው ለችግሬ መፍትሄ የሚሆን ነገር ማምጣት ጀመርኩኝ። ገባሽ? ግን እስር ቤት መሆንሽን ካላወቅሽ ከእስር ቤቱ አታመልጭም። እስር ቤት መሆንሽን ካላወቅሽ የመጀመሪያው ነገር ሰው ሁሉ አእምሯዊ እስር ቤት ነው። ይህን የሚያደምጥ ሰው አለው። እስር ቤት ውስጥ ነው ያለው። አያውቀውም ማለት ሁሉም ነገር ማድረግ እንደሚችል አድርጎ ሊያስብ ይችላል። ነው ከፈራህ እስር ቤት ውስጥ ነህ። ትዳሬ ላይ ችግር አለ ብለህ የምታምን ከሆነ እስር ቤት ውስጥ ነህ። ኑሮ ውድ ነው፣ ዘይት እንደዚህ ገብቷል ብለህ የምትፈራ ከሆነ እስር ቤት ውስጥ ነው ያለው። እስር ቤት ውስጥ ነው ያለው። Bro, understand አድርገው። ምን ልል ፈልጌ ነው? አእምሮው ነፃ ያልሆነ ሰው ታስሯል። ነፃ ምንድን ነው? ራሱን ያወቀ። ነፃው ምንድን ነው? ሁኔታውን መቆጣጠር እንደሚችል የተረዳ። ነፃው ምንድን ነው? የፈለገውን ቢዝነስ ይሁን፣ የትዳሩን ችግር ይሁን፣ የዓለሙን ሁኔታ ይሁን control ማድረግ እንደሚችል ያመነና ምን ቢያደርግ የት ቢሄድ ህልሙን እንደሚኖር ያወቀ ሰው ይሄ የእውነት ነፃ ሰው ነው። ሞትን አይፈራም፣ ድህነትን አይፈራም፣ የኑሮ ውድነትን አይፈራም። ሰው ምን ይለኛል ብሎ በይሉንታ አይኖርም። ውስጡን ያውቋል።
ሲጀመር ስለተጨነቀ እኮ እየኖረ አይደለም።
Of course.
እያጣ ምናምን አጣለሁ ብሎ ቢያስብ እያጣም አይደለም፣ እየኖረ ነው። ዝም ብሎ flow እያደረገለት ነው። ግን በየቀኑ ይጨነቃል።
አሁን መቆየትና መኖር ይለያያል። ሰዎች የማያውቁት ነገር አሁን መቆየት ማለት ያው ዛፉም እየቆየ ነው፣ ድንጋዩም እየቆየ ነው፣ ለማኙም ሁሉም ሰው በብዛት እየቆየ ይሄዳል፣ ይወለዳል፣ የሆነ ነገር ይማራል፣ ይሞታል።
ይሞታል።
ሁሉም ሰው እንደዚህ ነው የሚያደርገው። መኖር ግን ይለያል። መኖር ማለት
ያንን መኖር ነው ሁላችንም የምንፈልገው።
Of course, what is መኖር? መኖር ምንድን ነው? መኖር ማለት የሚያኖርሽን ኃይል ማግኘት ነው። መኖር ማለት ልብሽ ጋር ፊት ለፊት መገናኘት ነው። መኖር ማለት ውስጥሽን ማድመጥ ነው። መኖር መፍጠር ነው። መፍጠር ማለት የሚጽፍ ሰው እየኖረ ነው፣ ከውስጡ እያወጣ ነው። የሆነ የሚገርም አርክቴክት ከልብ copy paste የሚያደርግ አርክቴክት አለ። ብዙ አርክቴክት አሁን የሆነ ቦታ ያን ነገር ይሄን ፍጠርልኝ እንደዛ አለ። ከልቡ ከመንፈሱ የሚያወጣ አርክቴክት፣ ከመንፈሱ የሚያወጣ አርቲስት፣ ከመንፈሱ የሚያወጣ entrepreneur፣ code የሚያደርግ ሰው፣ የቴክኖሎጂ ሰው he is living attention ኑን፣ ትኩረቱን፣ energy ውን፣ ጊዜውን ለሆነ ነገር በ passion ሲሰጥ ያ passion ይሄድና የሀገር ችግር ይቀርፋል፣ የሰዎችን ችግር ይቀርፋል። ያ passion ገንዘብ ይሆናል። ሰውየው በመኖሩ ምክንያት የብዙ ሰዎች ህይወት ካንቀላፋበት ይነሳል። በሱ መኖር ምክንያት ሰዎች ፈጣሪን ያመሰግናሉ። በሱ መኖር ምክንያት ሀገር ትደሰታለች። ማን ነው እንደዚህ የሚኖረው? ራሱን ያወቀና የተረዳ ሰው። ራሱን ይኸውልሽ፣ ሰዎች ውስጥ ሁለት ማንነት አለ። ይህን ሁሉ ጊዜ አስተምረዋለሁ። ሰዎች ውስጥ መጀመሪያ ሁላችንም አንድ የሚያደርግ የፈጣሪ መንፈስ አለ፣ energy አለ፣ ኃይል አለ። ሙስሊሞች አላህ የሚሉት፣ ክርስቲያኖች ክርስቶስ የሚሉት ምን ማለት ነው? ፀሐይን ለምሳሌ ዛሬ አውጥተዋል፣ እየተነፈስን ነው እኮ። ሰዎች አሁን ብዙ ጊዜ ዘይት ውድ ነው ይላሉ፣ አየር ግን ነፃ ነው ሲል ገባሽ? ውሃ በጣም ርካሽ ነው።
እውነት ነው።
አያዩትም። ያን ፀሐይ ዛሬ ወጥታለች።
ቢጠፋስ? Imagine.
Exactly። ይሄን ማን ነው የሚያደርገው? ሰዎች አያውቁም። በነገራችን ላይ ትናንትና ከአምባሳደር ባለቤት አቶ ሰይድ ጋር training ነበረ የእሳቸው ሆቴል ውስጥ። ለሆኑ ሰዎች እሳቸውም training እየሰጡ ነበር፣ እኔም እየሰጠው ነበረ። ማውራት ጀመርን። ኑሮ ውድ ነው ውድ ነው ሲባል ኑሮ ተወዶ አይደለም፣ እኛ መግዛት ስላልቻልን ነው እንጂ እኔ የማውቀው ሰውዬ በ32 ሚሊዮን ብር Range Rover የገዛ ልጅ አውቃለሁ። በ32 ሚሊዮን ብር Range Rover ገዝቶ መሄድ ሰው አውቃለሁ።
በዚህ ሰዓት።
ያ ሰውን ስለ ዘይት ብታወሪለት ይስቃል። ምንድን ነው የምትለው?
ምንድን ነው?
ያ ሰው ለምን አደረገ ብለን ጠየቅነው። ያ ሰው እንደዛ ያደረገው ገቢው በጣም ብዙ ነው። በጣም ብዙ የ income አማራጭ ስላለው፣ ብዙ ገቢ ስላለው፣ ብዙ የሆነ የ business opportunity ስላለው ያ ሰው ስለ ኑሮ ውድነት አይጨነቅም። ኑሮ ተወደደብኝ ብሎ አያለቅስም። ኑሮ ተወደደኝ ብሎ ዝም ብሎ የሚያለቅስ ሰው አለ። ኑሮ ሲወደድና አንተ ስትወደድ ትለያያላችሁ። አንተ ውድ ስትሆን፣ አንተ ውድ ስትሆን ዘይቱ ሲጨምር አገልግሎትን ትጨምራለህ። ጠዋት ከአንድ ደንበኛ ጋር coach session ነበረኝ። ጠዋት በጠዋቱ ከ12 ሰዓት አንቺ ከማግኘት በፊት እና እያወራን የሚገርም brand አለው እዚህ ከተማ ውስጥ። ምን አለኝ፣ ዋጋ መጨመር አለብኝ አለኝ። ለምን? ኑሮ እየተወደደ ነው። ገባሽ? ኑሮ እየተወደደ ነው። ዋጋ መጨመር መቻል አለብኝ። ሰራተኞችም ደሞዛቸው ከፍ ማለት አለበት። በዚህ በአነስተኛ ደሞዝ እየኖሩ አያገለግሉኝም። የእነሱም ደሞዝ ከፍ እንዲል እኛም አገልግሎታችንን ጨምረን አዎ፣ ኑሮ ሁሌ እንደተወደደ ነው።
ሁሌም ይወደዳል ማለት ነው።
ግን እኛም መወደድ መቻል አለብን።
እኛም መወደድ አለብን።
ስለዚህ አሁን አንቺ ወይ የሚሸጠውን ነሽ ወይ የሚገዛውን ነሽ፣ ከሁለት አንዱ ነሽ። እኔ ዝም ብሎ የሰራውን ገንዘብ ደፍቶ ያገኘውን ብር ሄዶ ለነጋዴ የሚበትነውን ሰው መሆን አልፈልግም። ትናንትና አቶ ሰይድ በጣም አስገረሙኝ። ምን አሉ? ገንዘባችሁን ለመውሰድ ሁሉም ሰዎች ተዘጋጅተዋል። መንግስት ታክስ ብሎ ይወስድባችኋል። ሚስታችሁም ትወስዳለች፣ ጓደኞቻችሁም ይወስዳሉ፣ ነጋዴው ይወስዳል። በሄዳችሁበት ቦታ ሁሉ ሁሉም ነገር ብር ይወስድብሻል።
መውሰድ ነው።
ብርን መያዝ በራሱ ትልቅ ኃይል ነው። ብርን ይዞ የሆነ ነገር መግዛት ፈልገሽ አለመግዛት አንድ ኃይል ነው። ብርን ማምጣት ራሱ ሌላ ትልቅ ኃይል ነው። ኢትዮጵያ እንደዚያው የምትቸገረው ብር የሚያመጡላት ልጆች የሏትም። የሚነግዱላት international ነጋዴዎች የሏትም። የሚገርም ቴክኖሎጂ ፈጥረው ቢሊዮን ዶላር የሚሰሩ ልጆች የሏትም። መሸጥ የሚችሉ ለኬንያው፣ ለናይሮቢ፣ ለሲንጋፖር፣ ለቻይና፣ ኒውዮርክ፣ LA የሚሸጡ ኢትዮጵያውያን ወጣቶችም ያረጁ ሰዎችም የሉም። የቻይናን ምርት የሚገዙ፣ የሲንጋፖርን የሚገዙ፣ ከአሜሪካ የሚመጣውን የሚገዙ እንጂ ራሳቸውን አውቀው አዲስ ነገር ፈጥረው አዲስ ቴክኖሎጂ አድርገው ለኢትዮጵያ ሽጠው ብርን የሚያስከብሩ፣ ልክ ዶላር የን እንደተከበረ ብርን የሚያስከብሩ የሚሸጡ ልጆች ስለሌሉ ኢትዮጵያ ድሃ ሆናለች። ለምን? ዘይቱ ይመጣ ከውጭ ነው፣ ጃኬቱ ከውጭ ነው፣ ይሄ mic ስቱዲዮ ውስጥ ያሉ ነገሮች ሁሉ የመጡት ከውጭ ነው። ለምንድን ነው? እኛ ራሳችንን አውቀን እየሸጥን አይደለንም። ለዚህ መንግስት ተጠያቂ ይሆናል ብትሉኝ ይስቅባችኋል። Of course ሊሆን ይችላል። በዋናነት ግን እኔ ነኝ መጠየቅ ያለብኝ። ማን ያዘዋል? ምን ያህል ግብር ገበርክ ለኢትዮጵያ? ስንት ሰው ቀጠርክ? ምን ያህል ነገር ኮችን በውጭ ሀገር ሸጥክ? ካልሸጥኩኝ ለምን መንግስት የሚጠይቀው? ገባሽ? ለምን ነጋዴ የሚጠይቀው? የሚነግዱ ኢትዮጵያውያን መፈጠር መቻል አለባቸው። የኑሮ ውድነቱን ማለቃቀስ ትተን እንዴት ነው እኛ ውድ መሆን የምንችለው?
ሁሉም እኮ by the way በዚህ ሰዓት ልክ በነጋታው ስትወጣ አንድ ሱቅ ተከፍቶ፣ አዲስ ሱቅ ተከፍቶ ታያለህ። ንግድ እንደዛ እንዳይመስላችሁ አድማጮቻችን ደግሞ ብዬ ነው።
Yeah፣ ምንድን ነው፣ እኔ ከድሃ ቤት ነው የወጣሁት። እልም ካለ ድሃ ቤት ነው የወጣሁት። ይሄን የሚያደምጡ ሰዎች በእርግጠኝነት የኔ ልጅነትና የነሱ ልጅነት ባወዳደር የኔ ሲኦል ነው። የኔ በጣም የድሃ ምግብ አልበላው። ገባሽ? እናትሽ ሞታም hustle አርጋ ምናምን ነገር የድሃ ምግብ ሽሮ ታመጣለች። እኔ ሽሮ what አልበላውም። I remember አንድ ጊዜ አርባ ምንጭ ገበያ ውስጥ እናቴ ቲማቲም ትሸጣለች። ተርቤ የ20 ሳንቲም ሽልጦ እንድትገዛልኝ ባለቅስ ባለቅስ my mom ምንም አላለችኝም። ብዬ ተርቤ እኮ ልጇ እኮ ነኝ። ለምን? Life was very ለእሷ ከባድ ነበረ፣ ስቃይ ነበረ። አባቴ በቀን 5 ብር ነው የሚከፈለው። በጣም ቤታችን ውስጥ ሁሌ በገንዘብ የተነሳ ጭቅጭቅ አለ ሁል ጊዜ። በነገራችን ላይ ብዙ የትዳር መፍረስ ምንጭ ገንዘብ ነው። በገንዘብ ምክንያት ብዙ ትዳር የሚፈርሰው ማለት ነው። ከ50% በላይ ማለት ነው በገንዘብ ነው። ምንድን ነው ብዬ እኔ ማጥናት ጀመርኩኝ። ቤተሰቦቼ ስለ ገንዘብ አያውቁም። ቤተሰቦቼ ነጋዴዎች አይደሉም። እንዴት ገንዘብ እንደሚሰራ አያውቁም፣ አይነግዱም። ቤተሰቦቼ ስለ ንግድ አላስተማሩኝም። ካደግኩኝ በኋላ ራሱ ብቃት ኖሮኝ talent ኖሮኝ ማውራት እየቻልኩኝ መግጠም እየቻልኩኝ ራሴን እንዴት መሸጥ እንዳለብኝ አላወቅኩም። ራሴን እንዴት መሸጥ እንዳለብኝ፣ ራሴን ሸጬ እንዴት ገንዘብ ማግኘት እንዳለብኝ፣ ገባሽ? የራሴን brand በ social media ይሁን፣ በሬዲዮ በቴሌቪዥን ይሁን፣ ታክሲ ውስጥ ከሰው ጋር ስቀመጥ ይሁን፣ የትም ቦታ ይሁን እኔ ንግድ ላይ ነኝ ያለሁት። አሁን እየነገርኩኝ ነው፣ idea ዬን እየሸጥኩኝ ነው። ገባሽ?
Yeah.
YouTube ላይ post አደረግ እየነገርኩኝ ነው፣ idea ዬን እየሸጥኩኝ ነው። ሰው ጋር ቁጭ ብዬ whatever በሄድኩበት ቦታ ሁሉ ነጋዴ ነኝ። በብር ባልነግድ በ energy ነግዳለሁ፣ በሀሳብ ነግዳለሁ። ይሄ mentality ኢትዮጵያ ሀበሻ የለንም። ይሄ ነው አንዱ JFM የኢትዮጵያ ትንሣኤ ካለ አንዱ መነሳት ያለበት በ marketing መሆን አለበት፣ በመሸጥ መሆን መቻል አለበት። ግን ራሳቸውን የሚያውቁ ነጋዴዎች እንዴት ማባዛት እንዳለባቸው ያውቃሉ። እኔ አንዳንድ coach ማድረጋቸው ሰዎች በዚህ ዓመት ስንት ሰራ ብስጠይቀው 500 ምናምን ብር ሚሊዮን ብር የሆነ ሴት ብር I was shocked። አንድ ሴት በአመት ሰርታ ለፍታ ጥራ ግራ አመታዊ ሽያጫችን 500 ምናምን ሚሊዮን ብር ነው ስትለኝ፣ yo እቺ ሴት እኮ እንደ እኔ ያለቀሰች የወጣች ሴት ነች። ገባሽ? እቺ ሴት እኮ እንደ እኔ ማህበረሰቡ የደቆሳት ነች። ያውም ሴት ነች። አትችይም ተብላለች፣ እብድ ነሽ ተብላለች። ግን ይሄን ሁሉ አራግፋ ሄዳ ህልሟን ኖራ እንደዚህ አይነት ገንዘብ ካመጣች የእኔ ጥያቄ ለምንድን ነው ያመጣችው ብዬ ነው። ይቺ ሴት ራሷን ታውቃለች፣ አእምሮዋን ታውቃለች። ባልሆነ ነገር ጊዜዋን አታጠፋም። ህልሟ ሁሌ ትኩረቷ ሁሌ የምትሻሻልበትን መንገድ ቴክኖሎጂ ሰው እየፈለገች ነው። የማታውቀውን ነገር ከፍላም ቢሆን ትማራለች። ሰው ቁጭ ይልና አሁን ታክሲ ውስጥ፣ ባር፣ ጃምቦ ያለበት ቦታ፣ ጃምቦ ራሱ ተወዷል። ጃምቦ ራሱ ተወዷል። አሁን የት እንሂድ? ቁጭ ይሉና ጃምቦዋቸውን እየጠጡ ወይ ኑሮው ምን ያህል እንደከፋ ያወራሉ፣ ምን ያህል ውድ እንደሆነ።
ምን ያህል የምናወራቸው እያንዳንዱ ቃላቶች ራሱ ራሳችን በየቀኑ የምንኖራቸውን ህይወቶች፣ ለራሳችን የምንሰጣቸውን ግምቶች፣ ድህነትም ከሆነ ድህነታችን ነው በቃ ሁሉን ነገር የሚያመጣብን የምናወራው ነገር እንደሆነ አልተገነዘብንም።
አንዱ የማያውቅ ሰው ያ ነው። ስለ ኑሮ ውድነት ሁሌ የሚያወራ ሰው በእውነት ነው የምላችሁ ኑሮ ሁሌ ውድ ይሆንበታል። በቃ ይሄ አእምሮ አንዱ የሚሰራበት መንገድ ይሄ ነው።
በጣም እየተወደደበት ይመጣል።
አእምሮ የሚሰራበት አንዱ መንገድ ይሄ ነው። አእምሮ የሚሰራበት መንገድ ማለት ነው። ኑሮ ስለ ኑሮ ውድነት ሁሌ የምታወሪ ከሆነ ኑሮ ውድ እየሆነ ይመጣል። በቃ ይሄ በቃ wherever the focus goes energy flows ይባላል። ምን ማለት ነው? በማንያዘዋል ህይወት ውስጥ የሚሆነው ማንያዘዋል ትኩረት ሰጥቶ ያሰበው፣ ማንያዘዋል ያወራው፣ ማንያዘዋል feel ያደረገው ነገር አልፎ ከፊት ለፊት ይጠብቀኛል። ማንያዘዋል አይ ኑሮ ውድነት እንደው መንግስት ደግሞ እንደዚህ አድርጎ አሁንም በቃ ገደሉን እኮ በቆም ልንሞት ነው ካልኩኝ ፈጣሪ የሚሰጠኝ ያንን ራሱን ነው። ጠዋት ተነስቼ ግን በረከቴን ብቆጥር፣ ገባሽ? አላማዬን ባስበው feel ባደርግ።
ስንነሳ እኮ እግራችን function እንደሚያደርግ፣ እጃችን፣ አይናችን እንደሚመለከት በምን እርግጠኛ ነን? You see?
Yeah.
ስትነሳ ግን ጤነኛ ሆነ መነሳትህ፣ ምክንያቱም ብዙ ሰዎች ሳይነሱ ቀርተዋል።
Of course ያለሽ ነገር ላይ ብታተኩሪ፣ የተሰጠሽ ጸጋ ላይ ብታተኩሪ፣ በረከትሽን ብትቆጥሪ፣ ውበትሽን ብታዩ ምን ነገር አለሽ? እስቲ አሁን የአዲስ አበባ ከተማ ነዋሪ ምን አለው? እስቲ አሁን እውነት እናውራ፣ እንደው ደህና ናችሁም በል፣ በስራችሁ ደስተኛ አይደላችሁ ምን በል፣ ትዳራችሁ ላይ ችግር አለን በል፣ እሺ ወይ በመንግስታችሁም ደስተኛ አይደላችሁም በል፣ ችግር የለውም እሺ። ግን ምን አላችሁ? እስቲ አሁን እስቲ ስንት ነገር አላችሁ? ስንት ነገር ምን ያህል ውድ እንደሆናችሁ ታውቃላችሁ። በፈጣሪ አምሳል እንደተፈጠራችሁ ታውቃላችሁ። ከችግራችሁ ሁሉ እንደምትበልጡ ታውቃላችሁ። አዲስ ነገር ብትማሩ የባንክ አካውንታችሁን ማሻሻል እንደምትችሉ ታውቃላችሁ። ኢትዮጵያን ብርሃን ማድረግ እንደምትችሉ ታውቃላችሁ። በረከታችሁን የምታውቁ ሰዎች አላችሁ፣ ማታውቁ ሰዎች አላችሁ። እኔ እንደዚህ አይነት ሰው አይደለሁም። Life ኤ ሁኔታዬ መጥፎ ሆኖ ትንሽዬ ብርሃን ፈጣሪ ያሳየኝ እንዴት ልለወጥ እንደምችል ትንሽዬ ማወራው ስለ እሷ ነው፣ ምጽፈው ስለ እሷ ነው፣ ጸሎቴ ስለ እሷ ነው፣ የምፖስተው ስለ እሷ ነው። ያቺ ብርሃን እያደገች ስትመጣ what እዛ ላይ ሳተኩር ጨለማዬ እየወጣ ብርሃኔ እየመጣ ጨለማዬ እየወጣ መድረክ ላይ መውጣት፣ ተከታይ ማፍራት፣ ደንበኛ ማፍራት፣ ድርጅቶች ላይ ሄጄ መጋበዝ። ለምን ትኩረቴ በሄደበት ኃይሌ እንደሚሄድ ገባኝ። ስለ ኢትዮጵያ መጥፎ ነገር ብታወሪ እኔ አልሰማሽም፣ block ነው ማድረግሽ። እውነቴን ነው የምልሽ።
አላወራም።
Whatever it is፣ ስለ ኢትዮጵያ ስለ ትዳርሽ መጥፎ ነገር ብታወሪ አቆማለሁ እዛው። ለመማር ከሆነ አውሪ። አንዲት ሴት መታ ስለ ባሏ መጥፎ ነገር ትነግረኛለች። Okay ለትምህርት ነው። እስቲ ግን ስለ ባልሽ ጥሩ ነገር ምንም የለውም። እንዴት አገባሽ? እሷ ከምታወራው ነገር ውስጥ ባሏ በጣም ምርጥ ሰው እኮ ነው። ከምትነግረኝ ነገር ውስጥ ስረዳ ምን አይነት ጥሩ ባል ነው ብዬ እኔ positive ላይ understand አደርጋለሁ። የባልሽ የሆነ ጊዜ ትዳር ሊፈርስ ሆነና ሰውየው ሊያፈርስ፣ ትዳሬ ላፈርስ ነው አለ። ለምን? ሚስቴ እንዲህ ናት፣ እንዲያ ናት፣ እንዲያ ናት ብሎ ስለ ሚስቱ ክፉ ነገር እንዳለ አወራ። እስቲ ስለ ሚስት መልካም ነገር ንገረኝ። ምንም የላትም አለ። ምንም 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 ነገር። ከማፍረስ በፊት 4 ሳምንት ልስጥ፣ 2 ወር ልስጥ። ልጆች አሉ አይደል? አዎ። ትዳር ከባድ ተቋም ነው፣ ማፍረስ የለብን። 2 ወር ልስጥ፣ ማስታወሻ ደብተር እሰጥሃለሁ። እዚህ ማስታወሻ ደብተር ላይ የሚስትህን በጎ ነገር ብቻ ትጽፋለህ። መጥፎ ነገሯን ነግረኛል እስከ ዛሬ አይተዋል፣ እንዳታዩ። እስቲ ምን ጥሩ ነገር አላት? እስቲ ምን አይነት ሴት ነች እሷ? ጥሩ ነገር ብቻ መጻፍ ትጀምራለህ። እሺ ብሎ የላትም ግን እሺ ብሎ ሄደ እና የሰውየው ትኩረት በሙሉ የሚስቱ መልካም ነገር ላይ መሆን ነበር። ተጣልተው ምግብ ታቀርብለታለች፣ አልጋው ተነጥፎለታል። ምግቡ ደግሞ sometimes ይጣፍጣል። አንዴ እጅ ታስጠበታለች። ንዝንዟ ምኗ ምኗ እንዳለ ሆኖ ማለት ነው። ሰውየው በጎ ነገሯን ሲያይ ልጆቹን check አያደርግም። ከትምህርት ቤት የምትቀበለው እሷ ነች፣ ታወራቸዋለች። እሱ ቢሆን አሁን እኔ በእሷ ቦታ ቢሆን ብሎ ማሰብ ጀመረ። ወጥ ሰራ ነበር፣ ሽንኩርት ከትፍ ነበር፣ ከሰራተኞቹ ጋር ሲያየው የሚስቱ መልካምነት እየበዛ እየበዛ በ2 ሳምንት ውስጥ ሄደና አንተ ሚስቴ መልአክ ነች አለ።
እውነት ነው።
ሚስቱ አይደለችም፣ የእሱ እይታ ነው።
እይታው።
የእሱ እይታ ነው። ገባሽ? ያ አዲስ አበባን እንዴት ነው የምታየው? ኑሮን፣ ገንዘብን፣ ዘይት፣ ሽንኩርትን እንዴት ነው የምትመለከችው? ገባሽ? You have to ask። የብዙ ሰው እውነታው የሚወሰነው የሁሉም ሰው በልቡ ባለው እይታ ነው። እይታውን ግን አያውቅም አንድ ሰው። ይሄ መስተዋት ይታይሻል። ልጆችና ማንን ታያቸዋለሽ? አሁን ስታያቸው እዚህ ጋር ግልጽ ሆነው ይታዩናል። መስተዋቱ ንጹህ ስለሆነ መስተዋቱን ባቆሽሸው ቆሻሻ ይመስላል ግድግዳው። ያ የሚያምረው ግድግዳ፣ ነጩ ግድግዳ፣ ያ የመሰለ ዲዛይን የሆነ ግድግዳ መስተዋቱ ቆሻሻ ስለሆነ ብቻ ቆሻሻ ይሆናል። አንድ ሰው ስለ አዲስ አበባ፣ ስለ ገንዘብ፣ ስለ ትዳር ያለው እይታ ቆሻሻ ከሆነ ትዳሩ ይቆሽሻል፣ አዲስ አበባ ትቆሻለች፣ ኑሮ ይቆሽሻል። ለምሳሌ እኔ ኢትዮጵያን እኔ እንጃ ኢትዮጵያ በመወለዴ አላምንም። የውሸት ብዬ አይደለም፣ በእውነት ነው የምልሽ። በዚህ እድሜ ይሄን የመሰለ የዓለም ቴክኖሎጂ ኖሮ እኔ ያለሁት ኒውዮርክ ቢሆን ትልቅ ኪሳራ ነው። ባለፈው ሴሚናር አለንና አርባ ምንጭ ዩኒቨርሲቲ ስልጠና ነበረ። አራት ሴሚናር አዘጋጀን። ትምህርት ቤት ውስጥ አዘጋጀን፣ ከተማ ውስጥ አዘጋጀን። ዩኒቨርሲቲ main campus ስናዘጋጅ ሁለት ጓደኞቼን ጋበዝኳቸው። ሁለቱም የመጡት ከአሜሪካ ነው። አንደኛው 26 ዓመቱ ነው፣ አንደኛው 30 ዓመቱ ነው። US Navy soldier ነበረ። Maybe ስቱዲዮ ጋብዘናቸው ያወራሉ። Electrical engineer አሜሪካ ነገር ውስጥ። አንደኛው ደግሞ 26 ዓመት ሆነ ከአሜሪካ ወደ ኢትዮጵያ መጡ። ለምንድን ነው የመጣችሁት ብዬ ጠየኳቸው። አሜሪካ ሱፐርማርኬቱ ተሰርቷል፣ መንገዱ ተሰርቷል፣ ህንፃው ተገንብቷል፣ ሚዲያው ላይ ሰዎች አሉ። ሱቅ ልክፈት ብትል እንኳ ሰዎች ከአንተ በበለጠ አድርገው ምርጥ ካፌ፣ ምርጥ ስቱዲዮ፣ ምርጥ የሬዲዮ station፣ ሁሉም ነገር አሪፍ ነው። ለአንተ የሚሆን ቦታ የለም። ኢትዮጵያ ስትመጣ ግን ምንም አልተሰራም። Guess what? ይሄ የ26 ዓመት ልጅ የአባቱን ቢዝነስ you have no idea ከ8 ሚሊዮን ዶላር ወደ 31 ሚሊዮን ዶላር አድርሶታል። ኢትዮጵያ ውስጥ አራተኛው exporter እንዲሆኑ አድርጓል። እዚህ መጥቶ opportunity ዎችን ስላየ ብቻ ማለት ነው። ብዙ opportunity ዎች አሉ። ምንም ነገር ብትጀምሪ አዲስ አበባ ከተማ ውስጥ ያዋጣሻል። በነገራችን ላይ ምንም ነገር ብትጀምሪ of course ቢሮክራሲ አለ። Of course አልጋ ባልጋ አይደለም። Of course ገንዘብ ማግኘት በጣም ከባድ ነው። ግን ልቡን ይዞ አምላኩን አምኖ ተስፋ ሳይቆርጥ ከማንኳኳት ወደ መንኳኳት፣ ከመድከም ወደ መድከም የሚሄድ ከሆነ የሆነ ሰው እመኚኝ ህይወቱን ያሳካል። እየተከታተላችሁ የምትገኙት ለኢትዮጵያ ብርሃን የሬዲዮ ዝግጅት በጄኤፍኤም 106.7 ነው።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
ክቡራን የሬዲዮ ዝግጅት እንግዲህ በመጀመሪያው ሞቅ ሞቅ እያለ ይገኛል። ክቡራትና ክቡራን በርካታ አድማጮች እየደወሉ ይገኛሉ ከተለያየ የአዲስ አበባ ክፍል። እንዳለው ከአዲስ አበባ እንደው ሀሳባችሁ ደስ ስላለኝ ነው የደወልኩት ብለዋል።
ትርሲት ከአዲስ ከተማ ራሴን አጣሁት፣ የቱ ጋር ነው የማገኘው? ባካችሁን ፈልጉልኝ ብላለች። ሰይድ ደውሎልን ነበር። ደግነት ወልደ ዮሐንስ ከሰሜን ማዘጋጃ ፕሮግራማችሁ ያስቀናል፣ ለወጣቶች ጥሩ የአእምሮ ምግብ ነው ብለዋል። ኤፍሬም በትዕግስት በጣም ስጠብቀው የነበረ ፕሮግራም ነው። እናመሰግናለን። አብረን እንደምንሰራ እርግጠኛ ነኝ። አንድም በ text ስሙን ያልገለጸ ተከታታይ ይችላል። እንዴት obsessed ሆኜ ራሴን ፈልጌ ራሴ ላይ ማተኮር አለብኝ ሲል ጠይቋል። ጥሩ ጥያቄ ነው። ከልብ አድርገን እናመሰግናለን ስለምታደምጡን፣ ስለምትሰሙን፣ text ስለምታደርጉን፣ ጊዜያችሁን፣ ሀሳባችሁን ስለምትሰጡን እኛም እንሰጣለን። ራሴን አጣሁት የቱ ጋር ነው የማገኘው? ሰው ራሱን የሚያገኘው ራሱ ውስጥ ነው። ሌላ የትም ቦታ እንዳትሄጂ። ብቻሽን ሁኚ፣ ብቻህን ሁን። በቃ ይሄ ትልቅ እና ራስን አድምጠው፣ ልብን አድምጠው፣ አምላክን አድምጠው። ለምንድን ነው የመጣሁት? እኔ ምን ያስደስተኛል? እኔ ምን እጠላለሁ? እኔ ምን ወዳለሁ? እኔ ይሄንን ስራ እንደምሰራ ፈጣሪ ከልጅነቴ ጀምሮ እየነገረኝ ፋራ ነበርኩ፣ ደንቆሮ ማልረዳ ነበርኩኝ። ራሴን ማድመጥ አልቻልኩም። በቃ ውጪ ላይ ነበረ ትኩረት የነበረው። ግን ሳብ አልኩኝና በተለይ ከተመረቅኩኝ በኋላ እንዳሰብኩት ብዙ ጥያቄ ስላልተመለሰልኝ የምረቃ የቀን ማታ ጊዜ ግቢያችን ውስጥ የሆነ ዛፍ ቦታ ነበረች። ቁጭ አልኩኝና ከዛሬ ጀምሮ እኔ የራሴ አስተማሪም ተማሪም ነኝ ብዬ ለራሴ ወሰንኩኝ። ማላቃቸውን ነገሮች ስለ ሰው፣ ስለ ገንዘብ፣ ስለ ስሜት አንድ ባንድ ጥያቄ ጻፍኩኝ። ከኔ ውስጥ የወጡ ጥያቄዎችን ለመመለስ ወደ ኢንተርኔት፣ ወደ መጽሐፍ፣ ወደ mentor፣ ወደ አስተማሪ መሄድ ጀመርኩኝ። ለእኔ ጥያቄ መልስ ስሰጥ የሰዎችን ጥያቄ መመለስ ጀመርኩኝና ሰው ራሱን መፈለግ አለበት፣ ራሱን መውደድ አለበት። ይሄ negative ነገር አይደለም፣ በነገራችን ላይ positive ነው። ለብቻዬ ሆኜ እኔ ራሴን ባላገኝ ዛሬ ተከታዮችን አልረዳቸውም። ዛሬ እዚህ ስቱዲዮ ውስጥ ሆኜ ሰዎችን አላግዝም። ለብቻዬ የምሆነው selfish ሆኜ ሳይሆን ሰውን ለመርዳት። ምክንያቱም መንጋ ውስጥ ሆነሽ መንጋውን አትረጂውም። ጨለማ ውስጥ ሆነሽ ወደ ብርሃን አንቺ ወጥተሽ፣ አንቺ ድነሽ፣ አንቺ ተለውጠሽ ነው ሰዎችን መለወጥ የምትችይው። እኔ በዚህ በጣም አምናለሁ። አንድ ተስላ የሚባል ሰውዬ ይሄን ሬዲዮ እንዲፈጠር ካገዛቸው ሰዎች መካከል ቁጥር አንዱ ነው። ለሬዲዮ መፈጠር ትልቅ ትልቅ አስተዋጽኦ ያደረገ ሰውዬ ነው እና ተስላ ይታወቃል። ተስላ የሚባል መኪና አለ የምታውቂው ከሆነ፣ በዛ inspired ነው እነ ኢሎን ማስክ የሰየሙት። ያ ሰው ምን ይላል? ብቻህን ሁን። አዲስ ፈጠራ የሚመጣው ያኔ ነው። አዲስ idea የሚመጣው ያኔ ነው። በሃይማኖትሽ ብትሄጂ ሰዎች ገዳም ግቡ የሚባሉት ወይም ክርስቶስን ብትመለከቺ ወይም ሙሴን or ነቢዩ መሐመድ ከተፈጥሮ ጋር ከብቸኝነት ጋር የሆነ ነገር አላቸው። ለምንድን ነው? ሰው ውስጣዊ ጥበቡን ማድመጥ አለበት፣ ራሱን ማድመጥ አለበት። ትልቁ የዓለም ችግር ትኩረታችን ውጫዊው ዓለም ላይ ነው። የኛ ልብ ላይ አይደለም፣ ውስጣችን ላይ አይደለም፣ መንፈሳችን ላይ። ለምሳሌ አሁን 7 ሊትር ደም በሰውነትሽ ይሽከረከራል። ልብሽ በቀን ቢያንስ ለ10,000 ጊዜ ይመታል። ዓይንሽ ይመለከታል፣ ጸጉርሽ ያድጋል፣ የበላሽው ምግብ ይፈጫል። የሁሉም ሰው እኮ ነው። ይሄ የሚገርም ጥበብ እንደሆነ ታውቂያለሽ። ይሄ ዓለማችን ላይ እኔ ነኝ ያለ ቴክኖሎጂ ይህን ማድረግ ቢችል ዛሬ ሰው በሰው ይሆን ነበር ዓለም። ግን አይችሉትም። ለምን? ረቂቅ የሆነ የህይወት ምንጭ የሆነ ጥበብ ነው ይሄን እያደረገ ያለው። ደስ የሚለው ነገር ልቤን በቀን 10,000 ጊዜ ሳይደክመው የሚመታው ኃይል ቢዝነሴን ራሱ እንዲመታ የሚያደርገው ኃይል ነው። ትዳሬ እንዲሳካለት የሚያደርግ ኃይል ነው። ቴክኖሎጂውን የፈጠረው ኃይል ነው። ሰዎች ይህንን አይረዱም። እንዴት ነው ራሳችንን ማግኘት እንደምንችለው? ከራሳችን ጋር እንኑር። ሁለተኛው ከራስ ጋር ለመኖር ሰው በጣም ነው የሚፈራው። ሮፍናን ምን አለኝ? በጣም የሚያስፈራው ቦታ ለብቻ መሆን ነው። ጫካ ውስጥ even እኮ አይደለም፣ ገባሽ? በጣም የሚያስፈራው ቦታ ሰው ለብቻው ቁጭ ሲል ኃጢአቱ ስለሚመጣበት፣ ፍርሃቱ ስለሚመጣበት፣ ድክመቱ ስለሚመጣበት፣ ብቻው መሆን በጣም ስለሚፈራ ሩጦ ጓደኛ ይፈልጋል፣ ወይ ጨብስ ይፈልጋል፣ ወይ የሆነ ሙዚቃ ይፈልጋል፣ ወይ የሆነ ነገር ማድመጥ ይፈልጋል። ለምን? ጫጫታው ብዙ ስለሆነ። አልገባሽም? ሰዎች ምን ያህል ኮተት ሀሳብ ተሸክመን እንደምንኖር፣ ምን ያህል የፍርሃት ብዛት፣ የጥላቻ ብዛት፣ የፍርጃ ብዛት። ይህን ማውቀው እንዴት ነው? Social media ላይ ቁጭ በይና ተመልከች። የሰዎች ጽሁፍ ሁሉ ጥላቻ ነው። ጽሁፍ ሁሉ ፍርጃ ነው። ጽሁፍ ሁሉ ደግነት የለውም። ስድብ ነው፣ መተቸት ነው። ወይ የሃይማኖት ተቋማትን ይሁን፣ ወይ የሐሰተኛ ነቢይ ብሎ ያሰቡትን ሰው ይሁን፣ ወይ መንግስትን ይሁን፣ ወይ ነጋዴውን ይሁን፣ ወይ ኑሮን ይሁን፣ ወይ ፈጣሪን ይሁን፣
እኔ ምን እያረኩ ነው ብሎ አይጠይቁም።
እኔ ምን እያረኩ ነው ብሎ አይጠይቁም። Plus ከአንቺ ልብ ውስጥ ነው የሚወጣው። ከአንቺ ልብ ውስጥ ይሄ ቆሻሻ ሀሳብ የሚወጣው፣ ይሄ መርዝ የሚወጣው፣ ይሄ ጥላቻ የሚወጣው። አንድ ጊዜ አንዲት ልጅ ኢንስታግራም ላይ ሰደበችኝ፣ ቀጥታ straight up፣ ምንም አላረኳትም።
ምንም አላረካትም። አታውቅም እኮ።
አታቀኝም፣ አላቃትም። ግን ስድብ ወረደችብኝ።
I know።
አንተ ማለት እንዲህ በቃ ሳላደበችኝና እኔ አሁን ስለነቃው ድሮ ቢሆን እሳደብ ነበር። አንቺ ምን አባሽ እል ነበር። አሁን ግን ባነኛ ያለው ሰው በልቡ ካለው ነው የሚያወራው። ይህን ስላወቅኩኝ አየሽ ግን የጻፍሽውን ጽሁፍ ብዬ መልሼ የጻፍኩላትና አየሽው ጽሁፍሽን አየሽው፣ ይሄ እኮ ነው ከአንቺ ልብ ውስጥ ነው የመጣው። ይህን የሚያክል ጥላቻ፣ ይህን የሚያክል ጉዳት ይዘሽ አንቺ ወዳለሽበት እየሳብሽኝ ነው። አመሰግናለሁ። እኔ እወድሻለሁ። I love you so much. I'm sorry. Suffer እያለሽ እንደሆነ ገብቶኛል። እየተሰቃየሽ እንደሆነ ገብቶኛል። ልብሽ ላይ ጥሩ ነገር አይደለም። ምክንያቱም እኔ ምን አደረኩኝ? የሚያነቃቃ ቪዲዮ ኢንስታግራም ለቀኩኝ። አንቺ ደግሞ መጥተሽ comment ስድብ አወራሽ። አልሰደብኩሽም፣ አላውቅሽም፣ እንደዚህ ነው ያልኩሽ። አዎ እውነትህን ነው እባክህ፣ boyfriend ጋር ተጣልቻለሁ። Boyfriend abusive ነው፣ weed ምናምን እንትን እናደርጋለን እና በቃ ይመታኛል፣ እንደዚህ ያደርገኛል ምናምን። Yes.
ስለዚህ ጥሩ ነገር እንኳን ስናይ የምንሰጠው response ከውስጣችን የሚወጣው ይሄ የነበረ ነገር ነው ማለት ነው።
Exactly። የተሰበረ ሰው ይሰብርሻል። ራሱን የሚጠላ ሰው ይጠላሻል። በልቡ የተጎዳ ሰው ይጎዳሻል። ባሎቻችሁ ክፉ ሲያደርጉ ውስጣቸው ውስጥ ክፉ ነገር ስለገባ ነው። ሰዎችን የሚጠሉ ሰዎች ጥላቻ ስለያዙ ነው። ይህን ስታቂ ከአንቺ ጋር ምንም አያገናኘውም። ሰውየው የሚያወራው እንዳለ እኔ አሁን እዚህ ጋር የማወራው ነገር የሚያወራው ስለ እኔ ነው። መጥፎ ነገር ካወራው ማን ያዘዋልስ መጥፎ ነገር አለ ማለት ነው። ሌላ ምንም አይደለም። ስለ ምንም ነገር ይሁን በቃ አለቀ። ከፈረድኩኝ እኔ ውስጥ ራሱ የተጨነቀ ሕፃን አለ ማለት ነው። ይሄን ስታቂ አስተናጋጁም አያናድሽም፣ አለቃሽም አያናድሽም፣ አብሮሽ የሚሰራው ሰው አያናድሽም፣ ኑሮም አያናድሽም። አንቺ የምትድኝው የልብሽን ያ የተጎዳ ሰው ስታወጪ እንደሆነ ይገባሻል። ይሄን ለማድረግ አንድ ከራስሽ ጋር ሁኚ። ከራስሽ ጋር ስትሆኝ አንቺ ውስጥ በልጅነት ጀምሮ የገባ መጥፎ ሀሳብ አለ። ያንን ተረጂው። ኃጢአትሽን አይደለሽም፣ ስህተትሽን አይደለሽም፣ ፍራቻን አይደለም፣ ሌብነትን አይደለም፣ ሱስን አይደለም፣ ተደብቀ የምትሰራውን ክፉ ነገር አይደለም። ያን የሚያደርገው የውሸት ማንነት አንተ ውስጥ አለ። አድርግ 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 ብሎ የሚወተውት፣ የሚጎትት፣ በስሜት የሚወስድ፣ የማትፈልገው እንድታወራ፣ እንድታደርግ፣ እንድትሰራ ያደርግና ካደረክ በኋላ መልሶ መጥቶ ይፈርድሃል።
ራሱ
ራሱ ራሱ ነው። ምን ይባላል? ጅራፍ ራሱ ገርፎ ራሱ ይጮሃል ይባላል። እኛ ውስጥ ራሱ ስረቁ፣ ዋሹ፣ ስደቡ፣ ዘሙቱ፣ ግደሉ ይልና ክፉ ነገር ካስደረገ በኋላ በጓሮ መጥቶ አንተ ውሸታም፣ አንተ ኃጢአተኛ፣ አንተ ሌባ እያለ ራሱ በራሱ ይወቅሳል። ይሄንን ድምፅ ያዙት። ስትሳሳቱ ራሳችሁን አትፍረዱ፣ ምንም ጥቅም ስለሌለው ማለት ነው። አንቺ አሁን የሆነ መጥፎ ነገር አድርገሽ እንዲህ አረኩኝ እንዲህ አረኩኝ ብትይ በእውነት ምንም አይጠቅምሽም። ብዙ ሰው ኃጢአቱን ባሰበ ልክ ወደ ሌላ ኃጢአት ነው የሚሄደው።
ይጎዳል። እንደውም
ኃጢአቱን ባሰበ ልክ ያ እየተጎዳ ነው የሚሄደው ማለት ነው። ያንን ነገር ስታስቢ ራስሽን ይቅር ትያለሽ፣ ልብሽን ይቅር ትያለሽ፣ ራስሽን ማጥናት ትችያለሽ። ስለዚህ አሁን ለዛሬ እንዲወስዱ የሚፈልጉት ነገር ምንድን ነው? ሰዎች ከራሳቸው ጋር መሆን አለባቸው። በልባቸው ክፉ ነገር የፈጠረውን የውሸት ማንነት መያዝ አለባቸው። ከዛ አልፈው ደግሞ ራሳቸውን ይቅር ብለው ለቀጣይ ዓላማ ራሳቸውን ማዘጋጀት አለባቸው። ክቡራትና ክቡራን፣ ስትከታተሉ የቆያችሁት ለኢትዮጵያ ብርሃን የሬዲዮ ዝግጅት በጄኤፍኤም 106.7 ብቻ ነበረ። አብረናችሁ እኔ ማንያዘዋል እሸቱ እንዲሁም ሰላማዊት ብዙአየሁ፣ ዲጄ አሮን፣ ማሂ፣ ሌሎችም ከስቱዲዮ ዲጄ አማን፣ አሮን አልኩ።
አማን።
ዲጄ አማን፣ ማሂ፣ ሌሎችም እንዲሁም የጄኤፍኤም 106.7 staff ኦች እየመጣችሁ እያገዛችሁን እያነቃቃችሁን ስለነበረ ከልብ አድርገን እናመሰግናለን። ሁላችንም ግን አድማጮቻችንን እናመሰግናለን። መርጣችሁን ስለምትሰሙን፣ ስለምታደምጡ፣ ስለምትከታተሉን እናመሰግናለን። ቀጣይ አርብ ጠዋት 3 እስከ 6 እንገናኝ። መልካም ሳምንት ይሁንላችሁ። መልካም ሰኞ። አርብ እንገናኝና ምን እንዳደረጋችሁ፣ ምን ያህል ከራሳችሁ ጋር እንደሆናችሁ፣ ምን ያህል አላማችሁ እንደኖሯችሁ accountability የሚባለው ነገር አለ አይደለ? ያን ነገር እንጠይቃችኋለን። መልካም ሳምንት። Thank you so much.
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት፣ እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።